بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله المولى البر الرحيم والملائكة المقربين على سيد المرسلين سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، فأسأل الله سبحانه وتعالى أن يجعل نياتنا خالصة لوجهه الكريم، إنه على كل شيء قدير. ወደ ሌላ ማስረጃ ሲሄዱ من إجماع الأمة ከኢጅማዕ ደግሞ ማስረጃዎች فقد قال خاتمة اللغويين الحافظ الفقيه السيد محمد مرتضى الزبيدي الحنفي في كتاب الإتحاف ما نفسه قد أجمعت الأمة على وصفه تعالى به أي بالقديم. القديم የሚለውን ጠቅሰው ስለሱ እያወሩ خاتمة الحفاظ واللغويين የሚባሉት ሙሐመድ ሙርተضى الዘቢዲ الشريف الحسيني رحمه الله تعالى በጣም ትልቅ ዓሊም ነበሩ። ዑለማዎች ኢጅማዕ አድርገዋል። ኡማው ኢጅማዕ አድርጓል። አልኡመቱ ሲሉ ዑለማኡ ልኡማ ማለት ነው። ዑለማኡ ተስማምቷል፣ ገጥሟል። በምን አላሁ ስብሓነሁ ወተዓላን አልቀዲም ብለን መወሰፍ እንደሚቻል፣ አላህን ቀዲም ማለት እንደሚቻል። ወወረደ ዚክሩሁ ፊ ባዕድ አልአኽባር አለቲ ذكرت فيها الأسماء الحسنى። አሁንም ራሳቸው ናቸው የሚሉት። እንዲያውም ዚክሩ መቼም ኢጅማዕ የዑለማ የጋራ ስምምነት የሆነ ነገር ተንተርሶ ነው የሚነሳው። የሆነ መነሻ አለው። መነሻው ወይ ቁርአንን ወይ ሐዲስን ተንተርሶ ነውና ኢጅማዕ ያለሱ ሙንዓቂድ አይሆንም፣ አስል ይኖረዋል። ያንን ሲገልጹ ይህን አስመልክቶ በዚህ ዙሪያ የመጡ አኽባሮች ላይ በአላህ ስሞች አስማኡላህ አልሑስና፣ አልአስማኡል ሑስና፣ አስማኡላህ አልሑስናን የተጠቀሱበት እነሱ የተጠቀሱበት ሐዲሶች ላይ ባዕዱ አልአኽባር ላይ አልቀዲም የሚለው መጥቷል። ወደለ ዐለይሂ ሚን አልቁርአኒ ቀውሉሁ ዐዘ ወጀል ወማ ነሕኑ ቢመስቡቂን። ቁርአንም ይሄ አመላክቷል፣ ማዕናው የሚሰጥ ነገር። ወልኸበሩ አለዚ ወረደ ፊህ ዚክሩሁ ሁወ ማ አኽበረ ቢሂ አሸይኹ አልሙስኒዱ አልጀሊሉ ዑመር ብኑ አሕመድ ብኒ ዓቂል ይላሉ። በዚህ አልሙስኒድ የሆኑት አልጀሊል ዑመር ኢብኑ አሕመድ ኢብኒ ዓቂል እሳቸው የጠቀሱት ሐዲስ ነው። ثم ذكر السند بطوله ከዚያ ሰነዱን الحافظ ሙርተضى الዘቢዲ በጣም ትልቅ ሙተመኪን የሆነ ሒፍዝ የነበራቸው ኻቲመቱል ሑፋዝ የሚባሉ ናቸውና ሰነዱን እዛ ድረስ የሚደርሰውን ሰነድ ዘረዘሩት፣ በረጅሙ ጠቀሱት። ኢላ ሙሐመድ ብን ሲሪን عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: إن لله 99 اسما من أحصاها كلها دخل الجنة، فساقها وذكر فيها بعد الفتاح القديم. አቡ ሁረይራ የዘገቡት ሐዲስ እንደሆነ ሰነዱን እዛ ድረስ አድርሰውት አላሁ ስብሓነሁ ወተዓላ 99 ስሞች አሉት አሉ ነብዩ ሰለላሁ ዐለይሂ ወሰለም። እነሱን ፈመን አሕሳሃ መን ሐፊዘሃ እነዚህን የሐፈዘ ያው ማዕናውን ከማመን ጋር ሁሏንም ጀነት ገባ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከዚያ ነብዩ ይሄን ብለው ሰለላሁ ዐለይሂ ወሰለም ጠቀሱ ሐዲሱን አላሁ الرحمن الرحيم الملك القدوس እያሉ ስሞቹን ዘረዘሩና አልፈታህ የሚለው ጋር ከደረሱ በኋላ بعد قوله الفتاح ምንን ጠቀሱ? አልቀዲም የሚለውን ጠቀሱ። ስለዚህ ሚን አስማኢላህ ውስጥ ያለ ነው ይሄ ሐዲስ ያመላክታል ይላሉ። وقد طعن بعض الباحثين العصريين في كلام الزبيدي كما طعنوا في إسناد هذا الحديث وروايته أو رواته بهذا اللفظ من هذا الطريق. አንዳንድ بحث እናደርጋለን የሚሉ የዘመናችን ሰዎች የአልሓፊዙ ዘቢዲይ ንግግር ላይ ጣዕን ያደረጉ አሉ፣ ትችት የሰነዘሩ ትክክል አይደለም ያሉ፣ ኢስናዱ የዚህ ሐዲስ ኢስናድ ላይም እንደዚሁ ትችት ያቀረቡ አሉ። በዚህ ለፍዝ የለም በዚህ ጠሪቅ ብለው መልስ ሊመልሱ ነው።
ፈአማ الطعن في قول الزبيدي ونقله الإجماع فلا عبرة به። ዘቢዲ የተናገሩት ንግግር ጣዕን ማድረጋቸው መተቸታቸው አይሆንም ትክክል አይደለም ማለታቸውና ኢጅማዕ ነቅል ያደረጉትን መመለሳቸው እነዚህ ሰዎች ንግግራቸው ፈላ ዒብረተ ቢሂ የእነዚህ የዓስርዮቹ በዘመኑ መጣን የሚሉት የኮምፒውተር ሐፊዞች أنا أحفظ البخاري ومسلم والسنن كلها ምን ላይ ስትለው ኮምፒውተር ላይ ይልሃል። ከዛ በኋላ save አድርጌዋለሁ ማለት ነው። ኧረ እንደውም ስልኬ ላይም አለ ይላል አንዳንዱ። ምን ችግር አለ? ዒልሙል ሐዲስ እኮ አሁን እኮ ቀሏል ይልሃል። በጣም ቀላል አይደለ? በእነሱ አይደለ? በጣም ቀሏል። አሁን እንደዚህ በአንድ ስልክ አላፍ ኩቱቦችን አሁን መጫን ትችላለህ። በመቶዎች የሚቆጠሩ የሐዲስ ኪታቦችን ስልክ ላይ ወዲያው ጠቅ ጠቅ ስታደርገው ይወጣልሃል ይልሃል። እንደዛ መስሏቸው ነው። እና የሆነች ነገር ፈለግ ፈለግ ያደርጉና ባሕት አድርገው ካላገኙ የለም ይላሉ። አላገኘንም ሳይሆን የለም። የዛን ሰውዬ ቅሳ ነግሬያቸዋለሁ ከዚህ በፊት፣ የአቡ ሻይን ቅሳ ማለት ነው። ጠላዕ ኩሉሁም ሲቃት ያለው ተናዱ የሻፊዒ ረዲየላሁ ዐንሁ በአቡ ሐኒፋ ቀብር ተበሩክ ማድረግ ሓጃ ሲገጥመኝ እዛ ሄድ ነበረ፣ ዱዓ አድርጌ አላህን ያኔ ሰግጄ አላህን ለምን ነበረ በአቡ ሐኒፋ አተወሰሉ ቢአቢ ሐኒፋ ፈማ ተልበስ አን ቱቅዳ በቃ ብዙም ሳይቆይ ሓጃ ይወጣልኛል ብለው ያሉትን ሻፊዒ አንዱ ሰው ሰነድ የለውም አለና የት አለ ምን ኪታብ ላይ ነው አለ። ያው ታሪክ በግዳድ ላይ ነው። እንደውም ሰውየው እንደ ድንገት ደግሞ ከጀርባው ነው የነበረው ኪታቡ መክተባ ውስጥ ነበሩ። እዚህኛው ጁዝ ላይ ሙጀለድ ላይ ሳብ አየውና አንድ ሻይ የሚቀዳላቸው ሰው ነበር የሚከድማቸው። እስኪ እንካ ባሕስ አድርገህ ፈልገህና ብሎ ሰጠው ኪታቡን። አቡ ሻይ ኪታቡን ይዞ ሄደው ፈልገው ሰነዱን እያየ ነው ማን ማን የዘገበው ምን ሊል ነው ሐታ ያሕኩመ ቢضعፍ ያው የሚፈልጉት ይሄ ነው። እና ፈልገው ግማሽ ሰዓት የሚሆን ቆይቶ መጣ ተናዶ እና ሹ አለው ተከራካሪ ምንድነው ሲለው ጠለዐ ኩሉሁም ሲቃት አለው። ሁሉም ሲቃት ሆኖ አለው ዘጋቢዎቹ ሁሉም ሲቃት ሆኖ እና ይሄ ኩሉሁም ኩሉሁም አለው ሐስቢ አላህ ወኒዕመል ወኪል ኩሉሁም ኩሉሁም አለው ተናደደ። አንድ ግን አላገኘሁትም አለው። አንድ አላገኘሁም ሲል መግቢያ ያገኘና ኢዘን هذا مجهول فإذا لا يصح አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። እንዲህ አይነት ሰዎች ያሉበት ዘመን ላይ ነው ያለነው። እንግዲህ አልሙሂም እነዚህ ሰዎች ያው የኮምፒውተር ሐፊዞች አይደለ የስልክና የሃርድ ዲስክ ሐፊዞች አለን ሞልቷል፣ ኪታብ ሞልቷል፣ ዒልም ሞልቷል የሚሉ ሰዎች ማለት ነው። በልባቸው ሳይሆን ዘቢዲ ንግግር ላይ ያቀረቡት ትችትና ጣዕን ቦታ አይሰጠውም። لأن الزبيدي أعلم من أولئك العصريين الذين لا يبلغ علمهم مبلغا إلا ما في الكتب المطبوعة አይደል? በቃ እነሱ ዒልማቸው የሚሉት ምንድነው? የታትሞ አሁንማ በትንሽም ድሮ memory ይባል ነበር ትንሽዬ፣ አሁን ከዚያም በተለየ መልኩ እየመጣ ነውና ከዚያ ከታተመው ኪታብ የማያወጡ ሰዎች ያን እንጂ ማንበብ እንጂ ሌላ የማያውቁ እነሱ ዘቢድይ ላይ መልስ መመለስ ማይችሉ ናቸው። لا يميز لهم التحريف من التصحيف والدس ይችን እንኳን ማይለዩ ማለት ነው። والحافظ الزبيدي هو لغوي نحوي محدث أصولي أديب ناظم ناثر مؤرخ نسابة علامة بالرجال مشارك في عدة علوم። الحافظ الزبيدي ባህር ናቸው رحمة الله عليه። ነሕዊይ ናቸው፣ ሉገዊይ ናቸው። አልቃሙስ የተባለውን ትልቅ የዓረብኛ ሙዕጀም መዝገበ ቃል ሸርሕ ያደረጉት ናቸው። ወደ 40 ሙጀለድ ነው የሚጠጋ ቋንቋ ሐዲስ እየጠቀሱ አሽዓር እየጠቀሱ ያኒ የሉጋ ኪታብን ሸርሕ ማድረግ ማለት ነው እንደገና። እና በጣም ትልቅ ሉጋዊ የናሕው ሰው ሙሐዲስ የሐዲስ አዋቂ ነበሩ። ኡሱል የኡሱል ሰው ነበሩ። አዲብ ነበሩ። ፈቂህም ነበሩ። ናዚም ነበሩ። ናሲር ነበሩ። ነዝም ሽዕር ነዝምን መጽሐፍ በደንብ አሳምረው የሚጽፉ ነስርን፣ እንደዚሁ ሙአሪኽ የታሪክ ዘጋቢ የታሪክ ሰው ታሪክ አዋቂም ነበሩ። ነሳባ ናቸው ደግሞ ስለ ነሰብ የሚያውቁ፣ ይሄ ወደዚህ ነው የሚመለሰው፣ እነዚህ ቀቢላዎች ወደዚህ ናቸው፣ ይሄ ፈኸዝ ወደዚህ ይመለሳል፣ ይሄ እንደዚህ እያሉ የሚያውቁ ማለት ነው። እነንትና እነንትና የዚህ ዘር ናቸው፣ እነንትና ከዚህ ነው የመጡት። ዓላማ ቢሪጃል እንደገና ደግሞ በሪጃል ጉዳይ ሩዋቱል ሐዲስ ማን ከማን ዘገበ፣ ምን አይነት ሰው ነው፣ ያ ሰው ሲቃ ነው አይደለም፣ ضعፍ አለበት፣ ሉቅይ ተከስቷል በእንትናና በእንትና መካከል ወይስ አልተገናኙም፣ በየትኛው አመት ተወልዶ በየትኛው አመት ነው የሞተው፣ የት ነበረ፣ ከማን ምንን ቀራ፣ ያ ሰላም። እንዲህ አይነት ዒልም የነበራቸው ሰው ናቸው። በተለያዩ የዒልም ፈኖች ላይ ሙሻረካ የነበራቸው ናቸው። ጀዛሁ ላሁ ዐና ወዐኒል ሙስሊሚነ ኸይራ። ብዙ ኺድማ አድርገው ሄደዋል። እና እንዲህ ያሉትን ዓሊም እንደ ዘቢዲ ያሉትን የእነዚህ የዓስርዮቹ የዘመኑ ባሒቶች ያችን ብቻ ጣዕን ለማድረግ ብለው አይ አይባልም ዘቢዲ ትክክል አይደለም ይላሉ። አሁን ሙሸቢሃዎች ጋር ከሄዳችሁ አልቀዲም የሚለውን ላ የጁዝ ኢጥላቁሁ ዐላ አላህ ነው የሚሉት። አይቻልም፣ ይሄ ጭራሽ ሚነል ኢልሓድ ያደርጉታል ወልዒያዙ ቢላህ። ወቀድ ሰበቀሁ ኢላ ነቅል ልኢጅማዒ። ይሄ አንዳንድ በትንሽ በትንሹ የምናልፍባቸው የነበሩ ነገሮችን የበለጠ ሼክ ጀሚል ሐፊዘሁላህ ጠንከር አድርገውት አምጥተውታል። ለእኛም ይጠቅመናል። ይሄ የተወሰነ የተወሰነ ነገር ብቻ እያየን ሙከረር የሆነ ነገር አለ። ነቀለ ልኢጅማዕ አዘቢዲ የሚለው ነገር አሁን ደግሞ ሌላስ ዒባራውስ ምንድነው እስቲድላል ያደረጉት? ያ ሲሆን የበለጠ ያጠነክርልናል። እሳቸው ብቻ ሳይሆን ዘቢድይን ቀድመው ኢጅማዕ ነቅል ያደረጉም አሉ። ወቀድ ሰበቀሁ ኢላ ነቅል ልኢጅማዕ ሺሃቡዲን ኢብኑ ቃዋን፣ ሺሃቡዲን ኢብኑ ቃዋን አልከይላኒ አሻፊዒ المتوفى سنة 889 በ889 ሂጅራ ላይ ያረፉ ሺሃቡዲን ኢብኑ ቃዋን አልከይላኒ የተባሉ ዓሊም في شرحه على العضدية የተባለው ኪታብ ሸርሕ ያደረጉበት ما نصه فإن قيل كيف يصح إطلاق الموجود والواجب الوجود والقديم ونحو ذلك مما لم يرد به الشرع قلنا بالإجماع يعني شرع ላይ አልመጣም እኮ ከተባለ ማለታቸው ነው። الموجود የሚለውን الواجب الوجود واجب الوجود والواجب واجب الوجود ለማለት ነው። والقديم እንዲሁም ቀዲም የሚለውን እኛ የምንፈልጋት ቀዲም የምትለውን አይደለች። ይሄ ሸርዕ ላይ ስያሜው አልመጣም። እነዚህና እንዴት ብለን ነው ለአላህ ኢጥላቅ የምናረገው ከተባለ በኢጅማዕ ነው አሉ። በኢጅማዕ ነው። ይሄ በዑለማ የጋራ ስምምነት ነው። ወሁወ ሚን አልአዲለቲ ሸርዕያ አሉ። ይሄ ደግሞ ኢጅማዕ ደግሞ ሚን አልአዲለቲ ሸርዕያ ነው፣ ከሸሪዓ ማስረጃዎች መካከል አንዱ ነው። መሳዲሩ ተሽሪዕ የምንላቸው አልኪታብ ወሱና ወልኢጅማዕ ወልቅያስ ናቸው። ሸሪዓ የማስረጃ ምንጮች ከቁርአን ማስረጃ ይደረጋል፣ ከሐዲስ እንዲሁም ከዑለማ የጋራ ስምምነትና ከዛ ደግሞ ሙጅተሂዶቹ ቅያስ ያደርጋሉ። ونقل الإجماع أيضا الحافظ ابن القطان الفاسي في كتابه الإقناع في مسائل الإجماع. الحافظ ابن القطان الفاسي، ابن القطان ያኛው ከሰለፎቹ አንዱ የሆኑ ሳይሆኑ ሌላ ናቸው። ወደ 500 አካባቢ 600 ሂጅራ አካባቢ የነበሩ ናቸው። الإقناع في مسائل الإجماع በተባለ ኪታባቸው ላይ እንደዚሁ ምንን ነቅል አድርገዋል? القديم የሚለውን ለአላህ ኢጥላቅ ማድረግ ጃኢዝ እንደሆነ። وأما الحديث الذي طعنوا فيه فقد أسنده الحافظ الزبيدي بتمامه إلى منتهاه ولم يتفرد بروايته هو وحده. እሳቸው ብቻ የዘገቡት ሳይሆን الحافظ الزبيدي إنما ሰነዱን በሙሉ ወደ ጫፉ ድረስ አደርሰውታል። እሳቸው ብቻ በእሳቸው ሰነድ ብቻ የተዘገበ ሻዛ የሆነች ሪዋያ አይደለችም። በል ረዋሁ አልሓኪሙ፣ ይህንን ሐዲስ አልሓኪም ፊል ሙስተድረክ ዘግበውታል። ወልበይሀቂ ፊል ኢዕቲቃድ፣ ስለምን እንደምናወራው ከአስማኡላህ ውስጥ አልቀዲም የሚለው ያለበት ማለት ነው ያቺ ሪዋያ። እና አልሓኪም በሙስተድረካቸው ላይ፣ ወልበይሀቂ ፊል ኢዕቲቃድ፣ አልኢማሙ አልበይሀቂ አልኢዕቲቃድ በተባለው ኪታብ፣ ወልኢማሙ ሱፊዩ አቡ ሰዒድ ኢብኑ አልአዕራቢይ አልመኪይ صاحب الجنيد البغدادي፣ የጁነይድ አልበግዳዲ ሳሒብ የነበሩት الصوفي አቡ ሰዒድ ኢብኑ አልአዕራቢይ አልመኪይ፣ እሳቸው ደግሞ ፊ ሙዕጀሚሂ በሙዕጀም ኪታባቸው ላይ፣ ወአቡ ሸይኽ አልአስበሃኒዩ وابن مردويه في تفسيريهما وأبو نعيم في الأسماء الحسنى عن أبي هريرة والأمير الصنعاني في التنوير والحافظ ابن حجر العسقلاني في الأمالي المطلقة والضياء المقدسي في المنتقى من مسموعات مرو والسيوطي في الفتح الكبير وزين الدين العراقي في طرح التثريب وغيرهم. يا سلام፣ ይሄ ሁላ ሪዋያ ሩዋቶች ዘግበውታል። ሐዲሱ የዘቢዲ ብቸኛ ሪዋያ ሳይሆን አልሐፊዙ ዘቢዲ ብቻ ሳይሆኑ እነዚህ ሐኪምን፣ በይሃቂይን፣ ሱዩጢይን ሐታ አልሐፊዝ ኢብኑ ሐጀር ሌሎችንም የጨመረ ነው። ፈኢን አበው ባዕደ ዛሊከ ኢላ ጣዕን ይላሉ። ይሄ ሁላ ተነግሯቸው አሁንም እምቢ ካሉ بسند هذا الحديث ይህንን ሐዲስ ሰነዱ ላይ ጣዕን ካላረግን ካሉ فالحديث الآخر الذي ذكر فيه لفظ المن القديم إسناده حسن حتى عند المعاندين منهم فأين المفر ይላሉ ሼክ። ያኛው ذا المن القديم የሚለው ኢስናዱ حتى ሙዓኒዶቹም ጭምር ሰነዱ ትክክል ነው የሚሉትና ወዴት መሸሻ ሊያገኙ ነው ይላሉ። እንደው ተነዙለን ተውንላቸው ይሄኛውን እሺ ወደዚህኛው እንምጣ ብንላቸው ሌላ ወዴት ይሸሻሉ? ፋኢደቱን قال شمس الدين القرطبي المتوفى سنة 671 في كتاب الإعلام ما نفسه معنى القديم الذي لا أول لوجوده والحادث هو الذي لوجوده أول والجمع بين نفي الأولية وإثبات الأولية محال. القرطبي በ671 ሂጅራ ላይ በ671ኛ ሂጅራ ላይ የሞቱ ያረፉ ናቸው። አልኢዕላም በተባለው ኪታባቸው ላይ ያ ሙፈሲር ናቸው፣ የታወቁ ናቸው። አልቀዲም የሚለው ማዕናው ይላሉ ፊ ሐቅ ላሂ ተዓላ አልቀዲም ስንል ማዕናው አለዚ ላ አወለ ሊውጁዲሂ ማለት ነው፣ ለእርሱ መጀመሪያ የሌለው አሉ። ከዚያ ወልሓዲስ ሓዲስ እሳ ሁወ አለዚ ሊውጁዲሂ አወል፣ አልቀዲም ማለት አለዚ ላ አወለ ሊውጁዲሂ ነው፣ ለመኖሩ መጀመሪያ የሌለው ነው። አልሓዲስ እሳ አልሓዲስ ደግሞ ሁወ አለዚ ሊውጁዲሂ አወል፣ ለመኖሩ መጀመሪያ ያለው ነው። ወልጀምዑ በይነ ነፍይ አልአወልየቲ ወኢስባት አልአወልየቲ ሙሓል፣ አወል መሆንንም ነፍይ ማድረግ እንደገና ደግሞ እንዲሁም ደግሞ ኢስባት ማድረግ ወኢስባቱል አወልያ ሁለት አወልያን ነፍይ ማድረግና ኢስባት ማድረግ ራሱን ያንን አወልያን ማጽናትና አወልያን መግፈፍ ሙሓል ነው አሉ። ማለት ሙሓል ነው። እና ስለ አላህ ስብሓነሁ ወተዓላ ከተነገረ ለአላህ ስብሓነሁ ወተዓላ አወልያን ካረጋገጥን ሁወ አልአወል ሁወ አልቀዲም ካልን ሐዋዲስ ብለን ሐዲስ ብለን ላ አወለ ለሃ ብሎ ደግሞ ማለት ደግሞ ሙሓል ነው የሚሆነው። ሰሒህ እንዴት አድርገን ነው ይሄ ሐዋዲስ ካልናቸው በኋላ እንደገና ደግሞ ምን ማለት ላ አወለ ለሃ ማለት ራይቱ የሚቃረን ነገር እኮ ነው። ሐዋዲስ ብለው ሐዋዲስ ፍጡሮች ማለት አይደለም፣ ክስተቶች መክሉቆች ይልና ከዚያም ይላል ላ አወለ ለሃ ደግሞ ይላል። ይሄ ምን አይነት ነገር ነው? የሚቃረን ነው የሚሆነው።
ወደ መትኑ ስንመለስ አልሐምዱሊላሂል ቀዲሚል አወሊ ነው አይደለ? ሚን አስማኢላሂ ተዓላ አልአወል። قد علم جواز إطلاق اسم الأول على الله تعالى بمعنى أنه لا بداية لوجوده. الأول القديم بنفس المعنى ነው፣ معناه راسه ስለሆነ بداية የሌለው። ይህንን من النصوص الشرعية الثابتة ومن الإجماع ከሸሪዓዊ ማስረጃዎች ከኢጅማዕ ያረጋገጥነው ነው። አላህን هو الأول الأول ማለት። فمن القرآن الكريم قوله تعالى هو الأول ከቁርአን ማስረጃው ይሄ ነው። هو الأول አላህ ومعناه الذي لا بداية لوجوده ያው ጅማሬ የሌለው ማለት ነው። هو الأول ሲባል ጅማሬ የሌለው ማለት ነው። እዚያ ይሄ ያ አወል አልአወሊን የሚለው ያ አኺር አልአኺሪን የሚለው እንደ ማዕና ደረጃ ማለቱ በማዕና ደረጃ ሙስተቂም አይሆንም። ምን ማለት ነው? ያ አወል አልአወሊን ማለት ያ አኺር አልአኺሪን ማለት ያኒ አወል ምንለው ላ ቢዳየተ ሊውጁዲሂ ከሆነ ሌላ አወል የሚባል በዚህ ማዕና የለም አይደል? ሌላ አላሁ ተዓላ እንጂ ሌላ አወል የምንለው የለም። ከሰዎች ታዲያ እንትና አወል የሚባል የለም ወይ? አወል የሰው ስም ሆኖ ይመጣ የለም ወይ ይላል ሰው አይደል? ይሄ በመኽሉቅ ለመኽሉቅ በሚገባው ማዕና ነው፣ ለአላህ በምንለው ማዕና አይደለም። ስለዚህ በምን ማዕና ሊተረጉሙት ነው አሁን የአወል አልአወሊን የምትለዋ ቃል? እንደገና ደግሞ የአኺር አልአኺሪን ሁወ አልአወሉ ወልአኺሩ አላህን ወልአኺሩ ስንል ማ ላ የጁዙ ፊል ዐቅሊ ፈናኡሁ ነው። ዐቅል በፍጹም መጥፋቱ የማይቀበለው ነው። እንደሱ ያሉ ደግሞ ሌላ የሉም። የአኺር አልአኺሪን ብሎ ሌሎቹን ከሱ ጋር አድርጎ ትንሽ አብሮ ማይጣጣም የሆነ ንግግር ነው የሚሆነው። አንዳንዴ ሰዎች የራሳቸውን ስለሚፈበርኩ ነው። በዱዓ ላይ ራሱ ገባችሁ አይደል? ዱዓም ሲያደርጉ የሆነች ነገር ያዓጀበቻቸውን ነገር ያመጣሉ። አንድ ጥያቄ መጥቶልኝ በቅርብ ጊዜ እና እኔ አለች አንዷ ሴትዮ ብላ የልጅ ልጇ ነው የምትጠይቀው፣ አያቴ እንዲህ ትል ነበረና እኔ ለአላህ ስም ላደርግለት ፈልጋለሁ፣ ልጨምርለት ፈልጋለሁ ትላለች። አዑዙ ቢላህ። እና ምንድነው ያለችው? ግድ የሌለው ነው እንደዛ ወልዒያዙ ቢላህ አይባልም። ይሄ ስም ተብሎ ለአላህ እንዲህ አይነት ነገር ይሄ ለልጇ የምታወጣው ስም አይደለም፣ ወላ ለድመቷ የምታወጣው ስም አይደለም። ወላ አላሁ ሱብሓነሁ ወተዓላ እኛ ስም አናወጣለትም አዲስ ስም። ለአላህ አዲስ ስም እኛ መሰየም ከራሳችን በቃ እንዲህ እንበለው ማለት አይቻልም። እንስማማና እስኪ አላህ እንደዚህ እንበለው። አሁን እቺ ሴትዮ ያለችዋ ቀሪብ ስልኬ ላይ ያለ ግድ የሌለው ነው እንደዛ አይነት ይሄን ማዕና የሚሰጥ ነገር ወልዒያዙ ቢላህ እንዲህ አይቻልም። ለአላህ አዲስ ስም ማውጣት አይቻልም። እሺ እና ዱዓ ላይም እንደዚሁ መጨመር ይፈልጓሉ። እንዲህ ብለን እንበለው፣ እንዲህ ብለን እንበለው ወልዒያዙ ቢላህ። በጣም አደገኛ ከሆኑ አንዳንድ ሰዎች ዱዓ እናደርጋለን ብለው ከሚጠቀሙት ለአላህ ከሚጠቀሙት ቃላት መካከል ወልዒያዙ ቢላህ ተዓላ ወርቅዬ ምናምን የሚሉ አሉ። ወልዒያዙ ቢላህ ወልዒያዙ ቢላህ። አንዳንዶቹ አላህ ማሩ አላህ ወለላው የሚሉም አሉ። ላ የጁዝ ላ የጁዝ። ይሄ ኢልሓድ ነው፣ ከኢልሓድ ውስጥ ነው፣ ከኢልሓድ ውስጥ ነው። አላሁ ተዓላን እኛ እሱ ከተጠራ በቁርአን ላይ ስሙ ከሆነው ነቢዩ ሰለላሁ ዐለይሂ ወሰለም ከሰየሙት በኢጅማዕ ይሄ ስም የአላህ ስም ነው ወይም ማለቱ ይቻላል ከተባለው ውጪ መሰየም አንችልም። ማንኛውም አይነት ስም ቢሆን ማዕናው እኮ ጥሩ ነው ቢልም አንተ አይደለህም ለአላህ ሱብሓነሁ ወተዓላ ስም አዲስ ስም የምትሰይመው አይቻልም። መኽሉቅ ጋር ሲሆን ነቢዩን ዐለይሂ ሰላቱ ወሰላም በተለያዩ በሚያምሩና በሚጣፍጡ በጥሩ ነገሮች እንወስፋቸዋለን አይደለም። ሰው ናቸው፣ በሸር ናቸው። ያኔ ሰዎች ከስሞቻቸው በተጨማሪ ሌላ አንዳንድ ነገሮች ይጨምራሉ እኮ አይደል?
አይደለም? ወርቄዋ ይላል ነብዩን ሰለላሁ ዐለይሂ ወሰለም አይደለ? ማሬዋም ሊል ይችላል ወይ ሌላም ሊል ይችላል። አይጎዳም። ይሄ ተሽቢህ ነው። ባቡ ተሽቢህ መጃዙ ተሽቢህ ባቡሁ መስዱዱን ፊ ሐቅ ላሂ ተዓላ። መጃዙ ተሽቢህ የሚባለው ነገር ፊ ሐቅ ላህ ስለ አላህ ስናወራ በሩ ዝግ ነው። እኔ እኮ የፈለግኩበት እኮ እንደዚህ እንደዚህ ማለት ፈልጌ ነው ብሎ አላህን ሌላ ስም አዲስ ስም አውጥቶ መስጠት አይቻልም። ومن الحديث الثابت المرفوع ما رواه البخاري وغيره من حديث عمران بن حصين عن النبي صلى الله عليه وسلم قال: كان الله ولم يكن شيء غيره. يعني بمعنى درجة استدلال من رقبتنا ነቢዩ ሰለላሁ ዐለይሂ ወሰለም አላሁ ተዓላ ነበር ከእርሱ በስተቀር ምንም ነገር ሳይኖር ብለዋል። فالمراد بكان هنا أي في الأزل وليس معه شيء። በአዘል አላህ ነበር ከእርሱ ጋር ምንም ነገር ሳይኖር ማለት ነው። ስለዚህ የምንን ማዕና ይሰጣል? አወል የሚለው ማዕና ይሰጣል ማለት ነው። وسبب ورود هذا الحديث أن ناسا من اليمن جاءوا إلى النبي صلى الله عليه وسلم። ይሄ ሐዲስ የተነገረበት ሰበቡ ምክንያቱ የሆኑ ሰዎች ወፍድ من الየመን ወደ ነብዩ ሰለላሁ ዐለይሂ ወሰለም መጡ። ከየመን ነው የመጡት። فقالوا جئناك لنسألك عن أول هذا الأمر أي أمر الخلق ومبدأ العالم። ስለ ዓለም መጀመሪያው ጅማሮ ልንጠይቅህ ነው የመጣ ነው አሏቸው። ما كان እንዴት ነበረ ዓለም እንዴት ነው የተጀመረው አሏቸው። يعني أي شيء كان أول ማለታቸው ነው። የሆነች ከሊማ አለች እዛ ላይ أي شيء كان أول መጀመሪያ የሆነው ከዓለም ውስጥ መጀመሪያ የተከሰተው ነገር ምንድነው? فقال صلى الله عليه وسلم كان الله። መጀመሪያ ከጥያቄያቸው በላይ አንገብጋቢ ነገር መለሱላቸው። አላህ በአዘል ነበረ። أي في الأزل كما هو كائن إلى الأبد። አዘልይ እንደሆነ ሁሉ አበድይም የሆነው ጌታ አላህ በአዘል ነበር። بلا وصف التغير والحدوث يعني الله تعالى ተገዩር በተገዩር ሳይገለጽ ወይም ሳይወሰፍ መቀየር ሳይገጥመው حدوث በአዲስ መልክ መገኘት በአዲስ መልክ መፈጠር የሚባል ነገር ሳይሆን على ما هو نعت العباد ይሄ ለፍጡር እንደሚሆነው ፍጡራን ባህሪያቸው በሆነው መልኩ ሳይገለጽ አላህ በአዘል ነበረ። فإنما ثبت قدمه استحال عدمه يعني ቀዲም የሆነ መጀመሪያ የሌለው መጥፋቱም ሙስተሒል ነው። ما ثبت قدمه استحال عدمه يعني ቀዲምነቱ አዘልይነቱ ثابت የሆነ የተረጋገጠ አላህ ጀለ ጀላሉሁ ፈናኡ ሙስተሒል ነው፣ መጥፋቱ ማይሆን ነው። ለምን ውጁዱ ሌላን የተመረኮዘ በሌላ የተገኘ አይደለም። በል ሁወ ዋጅቡል ውጁድ አላሁ ተዓላ መኖሩን አለመኖር ያልቀደመው ነው። ስለዚህ በሱ ላይ አሰር የሚያደርስ አለ አይባልም። እሱን የሚቀይር አለ አይባልም። እሱን ፍጡር ቢሆን ካለመኖር በኋላ እንዳመጣው ሁሉ ከመኖር በኋላም የሚያጠፋው አለው ይባላል ለፍጡር። ዋዲህ ማ ጃዘ ሑዱሱሁ ጃዘ ዐደሙሁ መገኘቱ ሐዲስነቱ አቅል የተቀበለው ነገር ካለመኖር ወደ መኖር የመጣ ነገር መጥፋቱ ሙምኪን ነው። ዋዲህ ካለመኖር በመኖር የኸሰሰው እንዳለው እንደገና እሱ ራሱ الذي خصص وجوده على يعني وجوده أو خصصه بالوجود أو رجح وجوده على عدمه እሱ ራሱ ጌታችን አላህ ይህንን መክሉቅ بعد وجوده ደግሞ ኢዕዳም ሊያረገው ይችላልና ሐዲስ የሆነ መጥፋቱም ያመቻል። أما الأزلي القديم يستحيل فناؤه ما ثبت قدمه استحال عدمه። ለምን አላህ ሙኸሲስ የለውም። واضح واجب الوجود ነውና ፈናኡ ሙስተሒል ነው።
እሺ፣ ወቃለ ወለም የኩን ሸይኡን ገይሩሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አይ ወለይሰ መዐሁ ገይሩሁ፣ ከሱ ጋር አብሮ አንድም ነገር ሳይኖር። ወለም የኩን ሸይኡን ገይሩሁ ወለም የኩን ሸይኡን መዐሁ፣ ከእርሱ ጋር አብሮ ምንም ነገር አልነበረም፣ አላህ ብቻ ነበር። ወፊ ሪዋየቲን ወለም የኩን ሸይኡን ቀብለሁ፣ ከሱ በፊት ምንም ሳይኖር ሌላ ሪዋያ ነው። አይ ሊአነሁ ኻሊቁ ኩል ሸይኢን ወሙጂዱሁ፣ እሱ ነዋ የሁሉም ነገር ፈጣሪ፣ እሱ ነው የሁሉም ነገር አስገኝና ከሱ ጋር በአዘል ያለ ነገር ነበረ አይባልም። ፈላ ዩተሰወሩ ውጁዱ መውጁድን ሙምኪንን ቀብለ ልሙጅዲ አልዋጅቢ ልውጁዲ አይደል? ሙምኪን የሆነ መክሉቅ የሆነ ነገር ከዋጅቡ ልውጁድ በፊት ካስገኘው በፊት አለ አይባልም። ወሓሲሉሁ አነሁ ተዓላ አልአወሉ አለዚ ሁወ ቀብለ ኩል ሸይ፣ አልአወሉ አለዚ ቀብለ ኩል ሸይ፣ ከሁሉም ነገር በፊት። ወላ ሸይአ ቀብለሁ ወላ ሸይአ መዐሁ ወላ ሸይአ ገይሩሁ ፊል አዘል፣ በአዘል ከሱ ጋር አብሮ የነበረ ነገር ከሱ በፊት የነበረ ነገር አልነበረም። ወከረረ الجواب على طريق السؤال مطابقة في الاهتمام بالحال። ይሄ ጀዋብ መመላለሱ መደጋገሙ على طريق السؤال በጥያቄ መንገድ ልክ ጥያቄ እንደሚደገመው ጀዋብ መደገሙ ምንን ያሳያል? ሙጣበቃ ፊ الاهتمام بالحال ይላሉ። ያ ነገር ትኩረት የሚሰጠው ነገር መሆኑን ማሳያ ነው። ይሄ ጉዳይ አትኩሮት የሚቸረው ነገር ነው። ወኹላሰቱሁ አነሁ አወሉን ቀዲሙን ቢላ ኢብቲዳኢን። አሁን ማጠቃለያው ጋር ስንመጣ አላሁ ተዓላ አወል ነው፣ ቀዲም ነው፣ መጀመሪያ የለውም። ከማ አነሁ አኺሩን ዳኢሙን ቢላ ኢንቲሃ፣ መጨረሻ እንደሌለው ሁሉ ዳኢም እንደሆነ ሁሉ። ቃለ ጢቢዩ ረሒመሁላህ ቀውሉሁ ወለም የኩን ሸይኡን ቀብለሁ የሚለው ሓሉን ወዓላ መዝሀብ ልኩፊይ ኸበሩን፣ ያኒ ስለ አላህ ሓል ብለን ስናወራ ላኢቅ በሆነ መልኩ ነው የምናወራው። መዝሀቡል ኩፊይ ደግሞ በኩፊዮቹ የነሕው መዝሀብ ነው የምናወራው። ቢስርዮቹ ሓል ነው ሲሉት፣ ኩፊዮቹ ደግሞ ኸበር ነው ይሉታል። ይሄ የነሕው መስአላ ስለሆነ ሌላ ጊዜ በስፋት ይመጣል። ወልማዕና ዩሳዒዱሁ ኢዝ ተቅዲሩ የከላሙ ተቅዲር ምንድን ነው? ካነ አላሁ ፊል አዘሊ ሙንፈሪደን፣ ካነ አላሁ ፊል አዘሊ ሙንፈሪደን ወለም የኩን ሸይኡን ቀብለሁ ማለት ወለም የኩን ሸይኡን ገይሩሁ ማለት ምን ማለት ነው? ሙንፈሪድ ሆኖ ማለት ነው። አላህ ብቻውን ሆኖ ማለት ነው አይደል? ባጭሩ። ስለዚህ ካነ ምትለዋ ፊዕል ማዲ ናቅስ እንላታለን። ፊዕሉ ማዲ ናቅስ ምንና ምን ትፈልጋለች? እስምና ኸበር ትፈልጋለች ይባላል በነሕው አጠራር። ካነ አላሁ፣ አላሁ ለፍዙ ልጀላለቲ አላህ መርፉዑን ዐላ አነሁ እስሙ ካነ ሆኖ ማለት ነው። ካነ አላሁ፣ ካነ ኸበር ትፈልጋለች አይደለም? ኸበሯ ደግሞ ወለም የኩን ሸይኡን ገይሩሁ፣ በሌላኛው ሪዋያ ወለም የኩን ሸይኡን ቀብለሁ፣ በሌላ ሪዋያ ወለም የኩን ሸይኡን መዐሁ። ይህቺ ደግሞ ምን ትሆናለች? ኸበር ትሆናለች። ያኒ በምን ተቅዲር? ሙንፈሪደን በሚል ተቅዲር። ካነ አላሁ ሙንፈሪደን፣ ካነ አላሁ ሙንፈሪደን ያኒ ከሱ ጋር ምንም ነገር ሳይኖር። وليس في هذه الرواية حجة لابن تيمية وأتباعه بأن العرش أزلي كائن مع الله وأنه مقعد الرحمن والعياذ بالله تعالى من الكفر. ይኸው ጠይቢ ያሉትን ተፍሲሩ ምንድን ነው አሉ? ወለም የኩን ሸይኡን ቀብለሁ የሚለው ይህንን በኩፊዮቹ ኸበር ነው ብለን ከሄድን ተቅዲሩ ምን ይሆናል አሉ? ሙንፈሪደን አሉ። አያችሁ አይደል? ሙንፈሪደን አሉ እንጂ እንደ ኢብኑ ተይሚያ አዎ ቀብለሁ ምንም አልነበረም ማዓሁ ግን ይላል። ወልዒያዙ ቢላህ። አያችሁ አርሽን ምን ሊያረገው አዘልዩ ነው አድርጎ የአላህ መቀመጫ ሊያረገው ወልዒያዙ ቢላህ። ከማ ሰረሐ ያኒ አላሁ ተዓላ አርሽ ላይ እንደሚቀመጥ በግልጽ የሚናገር ሰው ሙሐመድን ሰለላሁ ዐለይሂ ወሰለም አጠገቡ ሊያስቀምጥ ብሎ ወልዒያዙ ቢላህ የአራት ጣት ማስቀመጫ ትቷል እያለ የሚል ሰው ነው። ያኒ ኺላፍ ያወራል በዚህ ጉዳይ ላይ። አንዳንዶቹ አራት ጣት ማስቀመጫ ትቷል ከዓርሽ ጫፍ ላይ ብለዋል። አንዳንዶቹ ደግሞ አይ እሱንም አልተውም ይላል ብለዋል ይላል። ወልዒያዙ ቢላህ ልክ እንደ ፊቅህ ዩክራህ ወላ ዩክራህ እንደሚባለው እሱ ወልዒያዙ ቢላህ እንዲህ ያለውን አስቀያሚና ኩፍሪ የሆነ ንግግር ኺላፍ አለው ይላል። በይነ ዑለማ አራት ጣት ትቷል የሚያሉ አሉ፣ አይ ሞልቶታል የሚያሉ አሉ እያለ ይላል። አላሁ ተዓላ ከኩፍር ይጠብቀን፣ በዓቂዳችን ላይ የምንጸና አላህ ያድርገን። ባረከላሁ ፊኩም። ኑሀሊል ላ ኢላሃ ኢላላህ اللهم صل على سيدنا محمد وعلى آله وصحبه وسلم. رب اغفر لي ولوالدي وللمؤمنين والمؤمنات.